ካሌብ ሉሊትን ጠርቷት እየጠበቃት እያለ ሉሊት ካለበት ቦታ ትመጣለች። አንተ ቆይ ምን አስበህ ነው? ለምንድን ነው እንደዚህ ያደረግከው? ለምን መታሃት? ምን አድርገህ ነው የመታሃት? ብላ ስትጮህበት ኤልሳ ናት አይደል የነገረችሽ? ለምንድን ነው እነሱን የምትሰሚው? ለምን እኔን አትረጅኝም? ብሎ ሲጮህባት ለምንድን ነው የምረዳ? ለምን መታሃት? ንገረኝ እስኪ ለምንድን ነው የምትመታት? ለምን ሴት ልጅ ላይ እጅህን ታነሳለህ? ብላ ስትጮህበት እሱ ደግሞ ለምን እኔን አትረጅኝም? ራሷ ናት እኮ የመጣችው፣ እኔ አልሄድኩባትም። ወንድሜ እያለች መጣች። በቃ እኔ ምንም ማድረግ አልችልም እና እጅህን አንስተህ ምታኝ አለችህ። ለምን መታሃት? በቃ አንቺ እኔን አትረጅኝም አይደለ? አንቺ ከእነሱ ጋር ብቻ ሆነሽ የእነሱን ሀሳብና የእነሱን ስሜት ነው አይደለም የምትረጂው ሲላት፣ አዎ እኔ በቸገረኝ ጊዜ እነሱ ካጠገቤ ስለነበሩ አንተ መደሰት ሲገባ ጭራሹንም አንተ መጥፎ መጥፎ ነገር በጭንቅላትህ እያሰብክ እኔም እንድጠላህ አደረግከኝ። እናም እኔ ከእነሱ መራቅ አልፈልግም ስትለው እሱ ደግሞ እንደምንም ብዬ ከእነሱ አስርቅሻለሁ፣ ከእነሱ ቤት መውጣት አለብሽ፣ እነሱ ላንቺ አይመጥኑሽም ሲላት፣ ሉሊት ደግሞ እና ማን ነው የሚመጥነኝ? ምን አይነት ሰው ነው ለእኔ የሚመጥነኝ? ስትለው እኔ የሰጠሁሽን አማራጭ እምቢ ብለሽ እኮ ነው እዛ ሄደሽ የተቀመጥሽው። ለማንኛውም እኔ በቸገረኝ ጊዜ ከጎኔ ስለነበሩ ከዛ ቤት መውጣት አልችልም። እናም ወደድክም ጠላህም ለእኔ በጣም መልካም ሰዎች ናቸው። ማመንና ያለማመን ያንተ ፈንታ ነው ብላ ትታው ትሄዳለች። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለቻናል አዲስ የሆናችሁ like እና subscribe እያደረጋችሁ ቤተሰብ ሁኑ፣ ተቀላቀሉ። Like በማድረግ ጀምሩት ቪዲዮ ማለት ነው። ምክንያቱም ለእናንተ የሚጎዳችሁ ነገር የለም። ስለዚህ like አድርጉ። ከልብ አመሰግናለሁ። እናም እስኪ ሀሳብ አስተያየት ካላችሁም ሀሳብ አስተያየታችሁን አስቀምጡልኝ ማለት ነው። ልዕልትና ካሌብ የእውነት ካሁን በኋላ ሉሊት ማለት ነው። ሉሊትና ካሌብ ካሁን በኋላ ታርቀው አንድ ሆናሉ ወይስ ልዕልትና ሉሊት ተጋብተው እነሱ ይቀጥላሉ ህይወታቸውን? እኔ ግን እንደ እኔ ሀሳብና አስተያየት ከሆነ ውድና የተከበራችሁ ቤተሰቦቼ ሉሊትና ካሌብ ካሁን በኋላ ያለው ግንኙነታቸው በፍጹም የሚቀጥል አይመስለኝም። ምክንያቱም እሷ በጣም በቸገራት ጊዜና ጎዳና በወደቀችበት ጊዜ ምንም ቢሆን ኤልሳ ወስዳ እዛ ቤት ያስቀምጣታለች። ልዑል ደግሞ የኤልሳ ወንድም በጣም ብዙ እንክብካቤ አድርጎላታል። በጣም ብዙ ነገር እያገዛት ነው። እንዳይከፋት፣ እንዳትከፋ፣ እንዳታለቅስ፣ ገንዘብ እንዳይቸግራት አጠገቧ ሆኖ አይዞሽ እያላት ነው። እናም እኔ ይመስለኛል ሁለቱ አንድ ላይ የሚጣመሩ ይመስለኛል። ካሌብ ግን እንደው ዝም ብሎ ውሃ በልቶት ነው የቀረው። ምክንያቱም ከንዴት ውጭ ምንም ያደረገው ነገር የለም። ከመበሳጨትና ከመናደድ ውጭ ሉሊትንም ሆነ ኤልሳን ከመሳደብና ከመማታት ውጭ ሌላ ምንም ያደረገው ነገር የለም። እና ያው በሱም መፍረድ አልችልም በነገራችን ላይ ምክንያቱም ገንዘብ ነው፣ ለሁሉም ነገር ገንዘብ ወሳኝ ነው። ካሌብ ብዙ ገንዘብ የለውም። እንደ ሁላችንም እንደምናውቀው ያው የጠንቋይ ልጅ ነው። አባትየውን በጥንቁልና ነው ሲተዳደር የነበረው። እናም ከአባቱ ጋር ምንም ያክል ቀረቤታ የለውም። ለራሱ እየተማረ ራሱን የሚያስተዳድር ልጅ ነው እና የእውነት ለመናገር ሉሊትን በጣም ይወዳታል፣ ያፈቅራታል። ለዛም ነው ከዛም ከዚህም ጋር የሚጣለው። ኤልሳ ራሱ ካሌብን ለራሷ ለማድረግ ነው ሉሊትና ወንድሟ ልዑል እንዲቀራረቡ የምታደርገው። አይዞህን ያግዝሃለሁ፣ ምንም ችግር የለም ብቻ አንተ እሷን ቅረባት እንጂ ሁለታችሁ አንድ እንድትሆኑና እሷ አንተን እንድትቀርብህ እኔ የማላደርገው ነገር የለም። ነገር ግን አንተ ብቻ ከእሷ ለመቅረብ ሞክር፣ ለእሷ ብዙ እንክብካቤ አድርግላት እያለች ስትገፋፋው የነበረችውና እንደውም ምንም አይነት ፍቅር የሌለውን like ፍቅር እንዳለው ሰው አድርጋ አይንህ እኮ ያስታውቃል፣ እንደምትወዳት ያስታውቅብሃል። እናም እኔ ደግሞ አንተን አግዝሃለሁ ብቻ አንተ ግፋበት እንጂ እያለችው ነበረ። እንደዛ የምታደርገው ለምንድን ነው ካላችሁም ኤልሳ ካልብን ስለምትወደውና ስለምታፈቅረው ነው። እሷን ትቶ ሉሊትን ስለወደደ እሷ በጣም ትናደዳለች፣ ከድሮ ጀምሮ ማለት ነው፣ ገና ትምህርት ቤት እያሉ። ስለዚህ ካሌብን ለራሷ ለማድረግ የምታደርገው ጥረት ስለሆነ ሉሊትን ከሱ ጋር ማጣበቅ አለባት ግዴታ፣ ካሌብ እንድተዋት ማለት ነው። ነገር ግን ካሌብ የፈለገ አባቱ ቢሆን አንቺን አልፈልግሽም፣ ሉሊት ከማንም አበልጥብኝም፣ ምንም ነገር ቢመጣ ሉሊትን አፈቅራታለሁ፣ እወዳታለሁ፣ አንቺን አልፈልግሽም፣ ዳግመኛ ከአጠገቤ እንዳትደርሺ ብሎ ነው ያባረራት። እና ውድና የተከበራችሁ ቤተሰቦች አሁንም በጥፊ መጥቶ ነው ያባረራት። እና ያው ፍቅር በግድ የለም አይደለ? ፍቅር በየትኛውም ዓለም በግድ ሊሆን አይችልም። እናም እንግዲህ ሁለቱ አንድ ላይ ሊሆኑ አልቻለም ይመስለኛል። እኔ ሳስበው ሳስበው ምናልባት ይመለስላታል ለኤልሲ ካሌብ፣ እሱን የማውቀው ነገር የለም። ምክንያቱም ፍኖትን በጣም ተወዶ ነበረ በፊት። ነገር ግን ፍኖት አሁን ከሱ ጋር ያለ ግንኙነትና ከሱ ጋር ያለ ቀረቤታ ምንም አይነት ግንኙነት እንደሌለው ያስታውቃል ማለት ነው።
አብቅቶለታል። የፍኖትና የካሌብ በፊት ሁለቱ ልዕልትና ሉሊትና ፍኖት በፊት ትምህርት ቤት እየሄዱ እያለ እንኳን እንድጠይቅላት ነው ስታደርግ የነበረው መንገድ ላይ አስቆማት። እና አሁን ግን ፍኖት ከእሱ ጋር ምንም አይነት ፍቅር የላትም። ሁለታቸው ጓደኝነታቸው እንደቀጠለ ነው በመልካም ማለት ነው። እና እንግዲህ ሁለቱ አንድ ላይ ቁጭ ብለው ወይዘሮ አልማዝና ናርዶስ አንድ ላይ ቁጭ ብለው ያው የመሰሪነቷን በነገር እየሞላቻት ነበረ። ያን በነገር የሞላቻትን ደግሞ ሉሊት ከነ ወይዘሮ አልማዝ ቤት መጥታ ያለ ልዕልት ለሉሊት ነግራታለች። በእሷ ላይ እያሴሩ እንደሆነ፣ ሊገሏት እንዳሰቡ፣ የሀሴት ገዳይ እሷ እንደሆነች እና አሁን ደግሞ ቤቱን ልታስለቅቃት እንደመጣች በአንቺ ላይ እያሴሩ ነበረ። እናም መጠንቀቅ አለብሽ ግዴታ ይህን ነገር ናርዶስ ማወቅ አለባት። ናርዶስ የሀሴት ማለት የሀሴት ገዳይ አንቺ እንዳልሆንሽ እናቴ ማወቅ አለባት። እናም እንደምንም ብለሽ መጠንቀቅ አለብሽ። ተጠንቀቂ እህቴ። እኔ የመመክርሽ ነገር ቢኖር እንድትጠነቀቂ ነው። ምን ማድረግ እንዳለብሽ ባላቅም ነገር ግን እንድትጠነቀቂ እያለች እየመከረቻት ነበር ማለት ነው። በሌላ በኩል እንግዲህ ወይዘሮ ኤልሳ ከቤት ሄዳ ወንድሟ ምን ሆነሽ ነው የተፈጠረውን ነገር ንገሪኝ ሲላት ምንም ነገር አልተፈጠረም ባክህን አየሩ ነው እንደዚህ የሆነው። በጣም ይቅርታ ውድና የተከበራችሁ ቤተሰቦች ዛሬ ድምጽ ምን እንደነካው አላውቅም፣ ይቅርታ አድርጎልኝ ማለት ነው። እናም እንግዲህ ወንድምየው ልዑል ለኤልሳ ሲጠይቃት ምንድን ነው የተፈጠረው ምን ሆነሽ ነው ቢላት ምንም ነገር ልነግራት አልቻለም ማለት ነው። ሉሊት መጥታ ብትጠይቃት የተፈጠረውን ነገር እሷ ልትናገር አልቻለችም። ከዛ በኋላ ነው እንግዲህ መጥታ ሉሊት ከካልብ ጋር የጮኸችበትና ከሱ በኋላ ምንም አይነት ንግግር እንደማይኖራት ያለችው ማለት ነው። ከዛ ሁለቱ ሉሊትና ልዕልት ከሉሊት ጋር ሂዳ ነበረ። ከዛ ቁጭ ብለው እያለ ነው እንግዲህ ተጠንቀቂ ናርዶስ አንቺን ለመግደልና አንቺን መጥፎ ደረጃ ለማድረስ እያሴረችብሽ ነው ከእናቴ ጋር ሆና፣ ስለዚህ መጠንቀቅ አለብሽ እያለች ስትነግራት የነበረው ከኤልሳ ወይም ከልዑል ቤት ሆና ነው ማለት ነው። ከዛ ሁለቱ ቁጭ ብለው እያወሩ እያለ ልዑል ይመጣል ማለት ነው። ልዑል ሲመጣ ሰላም ብሏቸው ምናምን እህቴን አተዋወቃት ልዕልት ትባላለች ስትለው እንደ ልዕልትና ሉሊት ተገናኙ ማለት ነው እያለ እናም እንግዲህ ሁለቱ ተነስተው እኔ እሄዳለሁ ስትል ልዕልት ካሌብ ማለት ስማቸው በነገራችን ላይ አንድ አይነት ነው፣ ቤተሰብ ማለት ነው። ልዑል፣ ልዕልት፣ ሉሊት አስባችሁታል? ለመያዝ ራሱ ትንሽ ያዳግታል። እና ለማንኛውም ልዑል ደግሞ ሉሊትን ለምንድን ነው ልዕልትን ለምንድን ነው የምትሄጂው? እባክሽን ትንሽ ቆይ ሻይ ቡና እንበል ሲላት አይ በፍጹም መሄድ አለብኝ ቆይቻለሁ ምናምን ስትላት እናም ሉሊትም ደግሞ በቃ እኔም ከአንቺ ጋር መሄድ አለብኝ ምናምን ስትላት አንቺ እዚሁ ሁኚ ምናምን ስትላት መሄድ አለብኝ ሁሉንም ነገር ማወቅ አለባት ናርዶስ፣ ለናርዶስ ማስረዳት አለብኝ። ናርዶስን አስረድቼ ሁሉንም ነገር አውቃ ከኛ ጋር እንድቆም ማድረግ አለብኝ ትላታለች። እናም ከተያይዘው ይሄዳሉ ማለት ነው። ወይዘሮ አልማዝ ደግሞ ከሂሩት ጋር እያወራች ነበረ። ሂሩት ማለት ካስታወሳችኋት ጠንቋዩ ጋር ያስተዋወቀቻት ናት ማለት ነው። እናም ሂሩት ምን ሆነሽ ነው የጠፋሽው? ጠፋሽ እኮ ለምን አትደውይም ታዲያ እስከ ዛሬ ድረስ እያለች እያዋራቻት እያለ ሁለቱ ልዕልትና ሉሊት ይመጣሉ ማለት ነው። እሰይ ጭራሽ እየጎተትሽ ይዘሻት ትመጫለሽ ብላ ከልጇ ላይ ስጮህባት ወይዘሮ አልማዝ፣ ሉሊት ደግሞ ካሁን በኋላ እንደዚህ እንድጮህባት አልፈቅድልሽም። እኔ ቤቴ ስለሆነ መምጣት እችላለሁኝ። በፈለግኩት ሰዓት መምጣት በፈለግኩት ሰዓት መሄድ እችላለሁ። ከእሷ ላይ አትጮሂባት ብላ ስትላት ሉሊት ለአልማዝ፣ እሷ ደግሞ አንቺ በፍጹም የዚህ ቤት ነገር አይመለከትሽም። ስለዚህ እኔ ነኝ ዋጋ የከፈልኩበት ይህ ቤት የራሴ ነው። አንቺ በፍጹም አይመለከትሽም፣ ምንም ነገር አያገባሽም ስለዚህ ቤት ስትላት፣ ምንም ነገር እንደማያገባኝማ አሳይሻለሁ፣ ከዚህ ቤት አሁን እንድትወጭልኝ ነው የምፈልገው ስትላት ሉሊት፣ እሷ ደግሞ በፍጹም አልወጣም እዚህ ቤት ሬሳ ሁልጊዜም እንደምትለው እዚህ ቤት ሬሳ ይወጣል እንጂ በፍጹም አልወጣም ስትል፣ እሺ ፖሊስ አሁን መጥቶ አፍንጫሽን ይዞ ያስወጣሻል ስትላት እና ያለና ብላ ከልጇ ላይ ትጮህባታለች። አንቺ ራስሽ ጎትተሽ ይዘሽ መጥተሽ እንደዚህ ስጮህብን ዝም ትያታለሽ ስትላት ቀና ብላ ታይና ዝም ትላለች። ከዛ ሉሊት እህቴ ላይ አትጮህባት፣ እሷ ምንም የሚያገባት ነገር የለም። ቤቱን እስከ ዛሬ ድረስ ኑረሽበታል አይደለ? ጎዳና የጣልሽኝ አይበቃሽም? ካሁን በኋላ ግን በአንቺ ሴራ የሚጓዝልሽ የለም። እናም አያገባሽም፣ እህቴንም አትጮሂባት፣ እስከ ዛሬ ድረስ በሽታዋን ተጠቅመሽ የጨቆንሻት ይበቃሻል ስትላት እንደዛ እየተጯጯሁ እያለ ማን ቢመጣ ጥሩ ነው? ወይዘሮ ናርዶስ ትመጣለች ማለት ነው።
ናርዶስ ስትመጣ ደግሞ በጣም በሚያሳዝን ሁኔታ ቀጥታ ምንድን ነው ያደረገችው? አንቺ የእህቴ ደም አፍሳሽ ብላ እህቴን አንቺ ነሽ የገደልሽው ብላ አንገቷን እንቅት አደርጋታለች ማለት ነው ሉሊትን። ሉሊትን አንገቷን ስታንቃት ልዕልት ደግሞ ለመገላገል ትሞክራለች። ከዛ እንደምንም ብላ ወይዘሮ ናርዶስን ወደዛ ገፍታ ትጥላትና መካከል ላይ ትሆናለች። እንደዛ እየገላገለቻት እያለ በጣም በሚያሳዝን ሁኔታ የአልማዝ ጭካኔ እናንተ ስማ፣ ሰው እንደዚህ በዚህ ደረጃ ይጨክናል? እኔ አይቼ አላቅም። እናም ሄዳ ቢላ ታመጣለች ማለት ነው። ቢላ አምጥታ እንኪ ግዳያት ብላ ትሰጣታለች። በቃ ተገላገይ ግዳያትና ተገላገይ ብላ ቢላ ትሰጣታለች ማለት ነው። ናርዶስ ደግሞ ቀውስ ናት። ጭንቅላቷ በፍጹም አያስብም። ዝም ብላ እንዳመጣላት ነው የምትመራው። እና ያን ቢላ ይዛ ልገላት ወደ እሷ ጠጋ ዘጋ እያለች እንግዲህ ድራማው አልቋል ማለት ነው። በነገራችን ላይ በጉጉት የሚጠበቅ ድራማ ሆኗል። ይህ ድራማ ውድና የተከበራችሁ ቤተሰቦቼ እስካሁን ድረስ አብራችሁ ስለቆያችሁ ከልብ አመሰግናለሁ።